የሲሊከን ቫሊ elite ኦች፣ በዶናልድ ትራምፕ ዙሪያ የቆሙት የሾክ አጥሮችና የትራምፕ ጠፍናጊው ካቴና። በዓለማችን ያሉ ሶስቱ ባለጸጎች ኤሎን መስክ፣ ጄፍ ቤዞስ እና ማርክ ዙከርበርግ ከትራምፕ ጀርባ ያሉ የዓለማችን አድራጊ ፈጣሪ ሰዎች ናቸው። እነዚህ ምጡቅ አእምሮ አላቸው የሚባሉ ሰዎች በቴክኖሎጂው ዘርፍ አንቱታን ያተረፉ ጥቂቶች፣ ነገር ግን 8 ቢሊዮን የዓለማችን ሕዝብ በመዳፋቸው የያዙ ናቸው ለማለት እንችላለን። እነዚህ ሰዎች ለምን ከትራምፕ ጀርባ ተሰለፉ? ጥያቄን እናነሳለን። አዲሱ የዓለም መንግስት ስርዓት ይመሰረታል ቃል በቃል ይህን ተናግረዋል። ትራምፕና እነዚህ ሀያላን ዓለምን በአንድ ለመምራት እንደሚፈልጉ ተጋልጧል። ሌሎችን ባለሀብቶችንም ቀልብ ለመግዛት እየተንቀሳቀሱ ነው። በስራቸው ከ1 ትሪሊየን ዶላር በላይ ይንቀሳቀሳል። Elite ኦቹ ይህ የማይታመን መጠንን የያዘው ረብጣ ዶላር ዓለምን እንደፈለጉ ሊዘውሩ ያስችላቸዋል። ይህ የ elite ኦቹ ሀብት ሳውዲ አረቢያ፣ ኔዘርላንድ፣ ስዊድን ካሉት የበለጸጉ ሀያላን ሀገሮች ምርት ይበልጣል። ይህ ከዚህ በፊት በአሜሪካ ታሪክ ታይቶ የማይታወቅ የስልጣን power ና ግዙፍ የኢኮኖሚ ተጽዕኖን ይፈጥራል። ይህ ደግሞ ዓለምን እንደፈለጉ እንዲዘውሯት ያስችላቸዋል። ሀብታቸው ከፍተኛ የሆነ የቴክኖሎጂ ዘርፍ ኩባንያ ፈጣሪዎች በአንድ ላይ በመሆን ተጨባብጠዋል። እነዚህ ባለሀብቶች አንድ ነገር ይቀራቸዋል። ይህም በተባበሩት መንግስታት ድርጅት እውቅና ማግኘት ነው። ይህ ጎላቸው ከሰመረ ከ195 ሀገራት ውስጥ 160 ሀገራት የኢንዱስትሪ communication ለመቆጣጠር በቢሊየን የሚቆጠር የ social media ተጠቃሚዎችን ታሳቢ ያደርጋል። በማርክ ዙከርበርግ የሚዘወሩ መድረኮች ንቁ ተሳታፊዎች አሉት። Global Social Media Statistics ባወጣው መረጃ ወደ 5.22 ቢሊዮን social media ተጠቃሚዎች አሉት። እነ ፌስቡክ፣ ኢንስታግራም፣ ትዊተር፣ ዋትሳፕ፣ The Sun፣ The Times Journal፣ ኒውዮርክ ፖስት እነ ዴይሊ ቴሌግራምን ጨምሮ በርካታ ቢሊየን የዓለማችን ህዝቦች የእነዚህ social media ተጠቃሚዎች ናቸው። ዓለማችን ከዕለት ወደ ዕለት እነዚህ platform ኦች ምን ያህል ተጽዕኖ እንዳላት ለማንኛችንም የተሸሸገ አይደለም። በተለይ ከቅርብ ዓመታት ወዲህ ዓለማችን በእጅጉ ተቀይራለች። በቴክኖሎጂው ረገድ ከፍተኛ ለውጥም እያመጣች ያለችው ዓለማችን የሰው ልጆች ከመረጃ ጋር ከፍተኛ ትስስርን እንዲፈጥሩ አድርጋለች። የሰው ልጅ ከዚህ ቀደም ታይቶ በማይታወቅ ፍጥነት ከዲጂታሉ ዓለም ጋር እየተላመደ ነው። Defined Future of Human Information Consumption በሚለው ርዕስ ስር ሰፋ ያለ ሀተታ ወጥቷል። በዓለም ላይ ካሉ ሰዎች በሳምንት 82 ሰዓታቸውን የሚያጠፉት በመረጃ ላይ እንደሆነ ይናገራል። ጥናቱ እንደሚያሳየው ባደጉት ሀገራት ወደ 100% እንደሚጠጋም ይነገራል። ይህ አሁን ላይ ወደ አዲሱ የዓለም ስርዓት እየተሳሳቅን ተያይዘን እየገባን እንደሆነ ማሳያ ነው። ኤለን መስክ፣ ማርክ ዙከርበርግ፣ ጄፍ ቤዞስ በእነዚህ መድረኮቻቸው በልጓም ይዘውናል። ፑቲንም ይህም ብሏል። ከትራምፕ የስልጣን መያዝ ማግስት አዲሱ የዓለም ስርዓት ይጀመራል ሲሉ ምስክርነታቸውን ሰጥተዋል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ እናንተን በሚመጥን መረጃ ዳግም ተገናኝተናል። መረጃው በጣም ጥብቅ ጉዳይን የያዘ ስለሆነ እስከ መጨረሻው ትቆዩ ዘንድ በአክብሮት እንጋብዛችኋለን። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። አዲሱ የዓለም መንግስት ስርዓት New World Order ከሰዎች አእምሮ ውስጥ ግለኝነት፣ ለቤተሰብ ባህል ታማኝ መሆንን፣ የሀገር ፍቅር ስሜትና የሃይማኖት ስርዓቶች በሙሉ ማስወገድ እጅግ አስፈላጊና ዋናው ነገር ነው። ብሮክ ቻይስሎም ይህም ብሎ ነበረ። የቀድሞ የተባበሩት መንግስታት የጤና ድርጅት ወይም ደግሞ WHO ዋና ዳይሬክተር የሆነው ሰው፣ ክፉን መልካም መልካሙንም ክፉ ለሚሉ፣ ጨለማውንም ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። በዓይናቸው ጥበበኞች በነፍሳቸው ማስተዋዮች ለሆኑ ወዮላቸው። የወይን ጠጅ ለመጠጣት ኃያላን የሚያሰክረውንም ለማደባለቅ ጨካኞች ለሆኑ፣ በደለኛውን ስለ ጉቦ ጻድቅ ለሚያደርጉ፣ የጻድቁንም ጽድቅ ለሚያስወግዱበት ወዮላቸው ይላል የእግዚአብሔር ቃል ኢሳይያስ ምዕራፍ 5 ከቁጥር 20 እስከ 23። ዛሬ በዓለማችን ላይ ዓለማችንን የሚያስተዳድሩት elite ኦች ወይም ደግሞ የዲያብሎስ ልጆች በዓለማችን ላይ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ አዲስ አይነት የመንግስት አሰራርና አደረጃጀት ተግባራዊን አድርገዋል። ይህ የአዲሱ ዓለም የመንግስት አደረጃጀትና አወቃቀር አዲሱ የዓለም መንግስት ስርዓት New World Order ወይም ደግሞ አዲሱ የዓለም መንግስት New World Government በመባል የሚታወቅ ሲሆን፣ ኢትዮጵያችንን ጨምሮ በዓለም ሁሉ ላይ እየተፈጠሩ ያሉት ሰው ሰራሽ የፖለቲካዊ፣ የኢኮኖሚያዊና የማህበራዊ አሰቃቂ ሰቆቃዎች፣ ቀውሶችም የዚህ ሊመሰረት ላለው ለአዲሱ የዓለም ስርዓት መንግስት New World Order ዋና የፖለቲካ ትርፍ ግብአት መሆናችን ስንቶቻችንን በጥልቀት የምናውቀው? ከዚህ በኋላ ይበልጥ ከምንጊዜውም በላይ አፋኝና ጨቋኝ የኮሚኒስት ወታደራዊ ስርዓት ሀገራችንን ኢትዮጵያን ጨምሮ በዓለማችን ላይ በቅርቡ ሊነግስ እንደሆነስ ስንቶቻችንን የምናውቀው? ካሁን በኋላ በዓለማችን ላይ ሰላም፣ ፍቅር፣ አንድነት፣ ነፃነትና እኩልነት የማይታሰብበትና የማይገኝበት እንዲሁም በተቃራኒው የታላቅ መከራ ዘመን እንደሚሆንስ ስንቶቻችንን በጥልቀት የምናውቀው? አዲሱ የዓለም መንግስት ወይም ደግሞ New World Order በዓለማችን ላይ ካሁን በኋላ ምን ሊሰራ አቅዷል? በዓለም ላይ ያሉ ታዋቂ ሰዎች ስለ አዲሱ የመንግስት ስርዓት New World Order ስ ምን ይላሉ? መጽሐፍ ቅዱሳችንስ ስለ አዲሱ የዓለም መንግስት ስርዓት ምን ይለናል? እኛ ሁላችን የመጨረሻው ዘመን ነዋሪዎች እንደሆንስ ስንቶቻችን በጥልቀት ተረድተነዋል? በታላቁ መጽሐፍ ቅዱሳችን ውስጥ በራእይ መጽሐፍ ውስጥ በመጨረሻው ዘመን በክፉ ስራዋ ስለምትገለጠው በሴት ተመስላ ስለቀረበችው የግፍ ከተማ መነሻ በማድረግ በጥልቅ ወደ ውስጥ እንገባለን። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ እና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበረም። በእጇም የሚያስጸይፍ ነገር የዝሙቷን ርኩሰት የሞላበት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎች የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋት ጊዜ እጅግ ታላቅ ድንቅን አደነቅኩኝ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶች 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁንም የለም፣ ከጥልቁ ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባቱ ነገስታት ደግሞ አምስቱ ወድቀዋል፣ አንዱ አለም፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው። ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህ አንድ ሀሳብ አላቸው፣ ኃይላቸውና ስልጣናቸውም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለኝም። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው። ያየሃቸው 10 ቀንዶች አውሬው ጋለሞታይቱን ይጣላሉ፣ ባዶዋን ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድም ሐሳብ እንዳያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት። ራእይ ምዕራፍ 17። ዛሬ ዛሬ መጽሐፍ ቅዱስ በመጨረሻዋ ዘመን በክፋቷ ታላቅነት ተወዳዳሪና አቻ የማይገኝለትና በጸያፍ የግፍ ርኩሰቷ የምትታወቀውና የዓለምን ነገስታት ወክላ በክፉ የምትገለጠው እንዲሁም የብዙዎቹ አንጋፋ የዓለማችን ሰባኪዎችና የመጽሐፍ ቅዱስ አጥኚዎች እንዲሁም ታላላቅ የእምነት አባቶች አዎ እሷ ናት ብለው የሚመሰክሩባት ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያን ከክፉ ጨካኝ አውሬ እጅግ የሚከፉትን አደገኛ የሽብር ተቋማትን እንደነ አልቃይዳ፣ አይሲስ፣ አልኑስራ፣ አልሸባብ እንዲሁም ሌሎችም የመሳሰሉትን አክራሪ የሽብር ድርጅቶችን በይፋና በግልጽ ለክፉ ድርጊት ማስፈጸሚያቸው እንዲሆን አድርገው በረቀቀ መንገድ በመመስረት በአጠቃላይ ሰላማዊ የዓለም ህዝቦችን ጨምሮ እንዲሁም ምንም ነፍስ በማያውቁ ጨቅላ ህጻናቶች፣ ወጣቶችና እናቶች፣ አባቶች እንዲሁም በእድሜ የገፉ አረጋውያን ከቀያቸው እየወሰዱ ከእንስሳ በታች በሆነ ስብዕና እጅግ ዘግናኝ ድርጊት የሰው ልጅ አእምሮ ያደርገዋል በማይባል አጸያፊ የክፋት እርኩሰት ሴራ ስራ በጠራራ ፀሐይ ቄራ ከሚታረድ እንስሳ በታች በሆነ ስብዕና አሳርደው እያስገደሉ ያሉ ሲሆን፣ በዚህም በተጨማሪ ታላቋ ጋለሞታ የምድር እርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኑ ከክፉ ጨካኝ አውሬ እጅግ የሚከፉትን እና የእነሱን ሰይጣናዊ የክፋት ድርጊት የሚያስፈጽሙላቸው አሸባሪና ፈላጭ ቆራጭ አምባገነን የአገር መሪዎችን በሚፈልጉት የዓለም ሀገሮች ሁሉ ላይ በመሾም ለፈጠሯቸው አሸባሪ ቡድኖችና ስልጣን ላይ ላስቀመጧቸው ከጨካኝ አውሬ እጅግ የሚከፉትን አምባገነን የህዝብ ጠላት ግፈኛ መሪዎች ታላቅ ፖለቲካዊና ኢኮኖሚያዊ እገዛ በማድረግ በግፍና በጭካኔ ሰላማዊውን ህዝብ ደም በጠራራ ፀሐይ ይጠጡታል። ጨካኙ የናዚ መሪ አዶልፍ ሂትለር አጸያፊና ዘግናኝ የሽብር ድርጊት ለፖለቲካ ዓላማ ዋና ቁልፍ ነገር እንደሆነ እንዲህ በማለት የዓለም መሪዎች እንዲሰሩበት ይመክራል። ሽብር እጅግ በጣም ጥሩ የፖለቲካ መሳሪያ ነው። ሰዎችን ከድንገተኛ አሰቃቂ ሞት በላይ የሚያስፈራቸው ምንም ነገር የለም ይላል ናዚው። ዛሬ ዛሬ የዓለም መንግስታት ለፖለቲካ ጥቅም ፍጆታቸው ያቋቋሟቸው የዲሞክራሲና የሰብአዊ መብቶች እንዲሁም የመገናኛ ብዙሃን አውታሮች በግለሰብም ስም ሆነ በኮርፖሬሽን የተቋቋሙትን መገናኛ ብዙሃን አውታሮችን ይጨምራል። እንዲሁም በተጨማሪ የሃይማኖት ተቋማት በሙሉ ማለት ይቻላል የሰይጣናዊ ክፋት ስራ መሸፈኛ ካባና ጭንብል መሆናቸውን በአደባባይ በድርጊታቸው ራሳቸው መስክረው በግልጽ አሳይተዋል። ባለፉት ጊዜያት በሶሪያ፣ በኢራቅ እንዲሁም በሊቢያ ሰላማዊ ህዝብና ሉዓላዊ የሰው ሀገር ላይ ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኑ የሚሰሩት ጸያፍ ዘግናኝ የግፍ ድርጊት መጠኑ ይብዛም ይነስ በሀገራችን በኢትዮጵያ ላይም ድርጊቱን በመድገም ከመቼውም ጊዜ በከፋ መልኩ እነሱ በሾሙት የስልጣን አገዛዝ አማካኝነት ምስኪን የሀገራችን ህዝብ በየቀኑ በግፍ በጠራራ ፀሐይ እየተገደለ፣ እየታሰረና እየተሰደደ አሰቃቂ የስቃይ ባርነት ህይወት በመኖር ላይ ይገኛል። ስለሆነም ሀገራችን ኢትዮጵያን ጨምሮ አዲስ ሰይጣናዊ መንግስት የግፍ አገዛዝ በግልጽ ለመመስረት ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያኑ ወደ መጨረሻው ጫፍ በፍጥነት ገስግሰው ደርሰዋል። ስለሆነም ሁላችንም ማወቅ ያለብን አንድ ነገር አለ። ወደድንም ጠላንም፣ ተቀበልንም አልተቀበልንም ሊገለጥ ያለውን አዲሱን የመጨረሻው ዘመን የዓለም መንግስት ስርዓት New World Order ወይም ደግሞ ኢሉሚናቲ ባህሪዎቹ እንዲሁም ታላላቅ አንጋፋ ቀደምት የዓለም መሪዎች፣ ዓለምን በኢኮኖሚያቸው የሚያስተዳድሩ የዓለማችን የሀብት ቁንጮ ታላላቅ ግለሰቦች፣ ቀደምት አንጋፋ ፈላስፋዎችና አንጋፋ ፖለቲከኞች፣ የሃይማኖት ተቋማቶች እንዲሁም በተጨማሪ ስላለፈውና ስለሚመጣው እንዲሁም ስለመጨረሻውና ስለ ሁሉም ነገር የሚናገረው ታላቁ መጽሐፍ ቅዱስ የሆነው ስለዚህ እጅግ በክፋት ስለሚገለጠው የመጨረሻው የዓለም መንግስት ስርዓት ሁሉም የሚሉትን በየተራ የቃል ባህሪያቸውን ማወቅ አለብን። ከላይ የዘረዘርናቸው ቱጃሮቹ elite ኦች ዶናልድ ትራምፕን እንደ እሾክ አጥር ሆነው እየጠበቁት በስልጣንም ገፍተው ወደፊት ያመጡት ያለ ምክንያት አይደለም። ኤለን መስክ የዓለማችን ሕዝብ ቁጥር 8 ቢሊየን ስለደረሰ በቁጭት ወጥቶ ሲናገር ተሰምቷል። ዓለም የምታስፈልገው ለጥቂቶች ብቻ እንደሆነም ያምናሉ ለእንደነሱ አይነቶች። ስለዚህ የህዝብ ቁጥር ቅነሳ ላይ አብዝተው ይሰራሉ። ወንድ ከወንድ ሴት ከሴትም እንዲጋባ ዘርም እንዳይቀጥል ያደርጋሉ። አንድ ሃይማኖት አንድ መንግስትም እንዲኖር ይፈልጋሉ። ከጥቂት ቀናት በፊት ስልጣኑን የለቀቀው ጆ ባይደን በአንድ ወቅት ይህን ብሎ ነበረም። የአዲሱ ዓለም መንግስት ስርዓት መመስረት አለበት፣ ቁልፉንም የምትይዘው አሜሪካ ናት አሉ በኮንግረሱ መሃል ድምፃቸውን ጮክ አድርገው። በአንድ ወቅት ደግሞ globalist ኡ multi billionaire ዴቪድ ፎክለር እንዲህ አለም፣ እኛ ሁላችን ዋናውን የፖለቲካ፣ የኢኮኖሚና የማህበራዊ ታላቅ ቀውስ በዓለም ላይ እንዲከሰት እንፈልጋለን። ያኔ አገሮች አዲሱ የዓለም መንግስት ስርዓት New World Order ይቀበሉታል አለም። አቤቱ የተቀደስክ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን?
እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማማነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውን ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችም እንደ ባህር ዓሦች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ዕንባቆም ምዕራፍ 1 ከቁጥር 12 እስከ 14። ይህን ቃል እኛ ዛሬ ደግመን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንለዋለን። ኃጢአተኛውንስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችም እንደ ባህር ዓሦች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ?